እንደተለመደው ሁሉ ለእናንተ ጠቃሚ ናቸው ያልናቸውን ነጥቦች በዛሬው ቪዲዮ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። ሙዝን ከተመገቡ በኋላ ልጣጩን ምን ያደርጉታል? መንገድ ላይ ይጥሉታል? አዎ ካሉ እንግዲያውስ ይህንን ያርጉ። የሙዝ ልጣጭ እንደ መጅ፣ ብልዛት፣ ፊትና አንገት ላይ የሚወጡ የቆዳ በሽታዎች እንዲሁም ሹል ነገር የገባብን እንደሆነ እነዚህን ነገሮች የማከም ስራ ይሰራል። በዛሬ ፕሮግራማችን የሙዝ ልጣጭን ለ7 ቀን በተጎዳ የሰውነት ክፍል ላይ በማሰር የሚያመጣውን ለውጥ ይመልከቱ። 10 የሙዝ ልጣጭ ጥቅሞችን እንመልከት። 10 ሹል ነገር ሲገባቦት የሚያወጡት እንደ መርፌ ያለ ነገር ተጠቅመው ነው ከሆነ የሙዝ ልጣጭን በመጠቀም ያለ ህመም ማውጣት ይችላሉ። የሙዝ ልጣጭ በውስጡ ባለው ኢንዛይም አማካኝነትም የገባብንን ሹል ነገር የመሳብ ስራን ይሰራልናል። በመጀመሪያ ትንሽ የሙዝ ልጣጭ በመቁረጥ ውስጠኛው ክፍል ቆዳችን በደንብ እንዲነካካው በማድረግ የተጎዳው ቦታ ላይ ይለጥፉት። እንዳይለቅም የቁስል ማሸጊያ ይጠቀሙ። አዳሩን ካሰሩ በኋላ በጠዋት ያንሱት። እድለኛ ከሆኑ የገባቦትን ሹል ነገር ልጣጩ ላይ ያገኙታል። ታዲያ በዚህ አማካኝነት የገባውን ሹል ነገር በቀላሉ ያውጡት። ሹል ነገሩ የገባው በጥልቀት ከሆነ የሙዝ ልጣጩ መጥቆሩን እያዩ በመቀየር ለቀናት ያሽጉ። 9 መጅ ወይም የቆዳ መጠጠር። ምናልባት ይህን ለማስለቀቅ እንደ ሻካራ ድንጋይና ሌሎች ነገሮችን እንጠቀም ይሆናል። ነገር ግን የሙዝ ልጣጭን መጠቀም ከዚህ የቆዳ መጠጠር እንድንላቀቅ ይረዳናል። የሙዝ ልጣጩን ተረከዛችሁ ላይ ከላይ ወደ ታች በቁልቁል ማሸጊያ መለጠፍና ካልሲ ማድረግ። የሙዝ ልጣጩ መጥቆር አለመጥቆሩን በመቆጣጠር እየቀየሩ ደጋግመው ይጠቀሙት። መጅ ባይኖር እንኳን ለማለስለስ ይረዳል። 8 ለበለዘ የሰውነት ክፍል። የሙዝ ልጣጭ በውስጡ ባለው ኢንዛይም የረጋ ደምን የመዘርዘር እንዲሁም የህመም ስሜቶችን ይቀንሳል። የሙዝ ልጣጩን የበለዘው ቦታ ላይ በማድረግም በቁስል ማሸጊያ ይለጥፉት፣ በጣቶም ያላቁት። ሌላኛው መበለዝን ማከሚያ መንገድ ደግሞ ለግማሽ ሰዓታት በየቀኑ ማሸት ነው። በተጨማሪም ልጣጩን በፋሻ በማሰር የወለምታ ህመም ስሜትን ይቀንሳል። 7 የህመም ማስታገሻ። እንደ አንድ በህመም ዙሪያ የሚመራመር ተቋም ገለጻ የሙዝ ልጣጭ በተፈጥሮ እንደ ህመም ማስታገሻነት ያገለግላል። ህመም የሚሰማዎት ቦታ ላይ በማድረግ በአፋጣኝ ማስታገስና መቀነስ ይችላል። 6 የኪንታሮት ህመምን ለማከም። ኪንታሮቶ የወጣው ምናልባትም የውስጠኛው የእግር ክፍላችን ውስጥ ነው። ታዲያ የወጣበትን ቦታ ላይ በመለጠፍና በፋሻ በመጠቅለል ልጣጩ ወደ ጥቁርነት እስኪቀየር ድረስ ይጠብቁት። ከቀናት በኋላ በአዲስ በመቀየር ደጋግሞ በማድረግ ማከም ይችላሉ። የሞቱ ቆዳዎችንም ለማለስለስ ይረዳል። 5 ፊትና አንገት ላይ የሚወጡ የቆዳ በሽታዎችን ለማስወገድ። መመረዝ ወይም መጉረብረብ ካለ በደረሰ የሙዝ ልጣጭ በማሸት ውስጡ ባለው ጠቃሚ ውህድ መሰረት የሚከሰተውን ህመም ይቀንሳል። ለ10 ደቂቃ ካሹት በኋላም መጥቆሩን አይተው በሌላ ይቀይሩ። ሳይታጠቡም ለሰዓታት ይቆዩ። ከተቻለም አድረው በሙቅ ውሃ ይታጠቡት። 4 ሽፍታን ለመከላከል ይረዳል። የሙዝ ልጣጭ ሽፍታን ከሚያስወግዱ ነገሮች አንዱ ነው። ይህም ሽፍታ የወጣበት ቦታ ላይ ከታች ወደ ላይ ለግማሽ ሰዓታት በመፈተግና በመደጋገም ማከም ይችላሉ። 3 የሙዝ ልጣጭ በወባ ትንኝ መነከስ ለሚከሰት ህመም ፍቱን ነው። ምናልባትም ከተነከስን በኋላ ቆዳችን ላይ የህመም ስሜት ያለው ምልክት ያርፋል። ታዲያ የተነከሱበትን ቦታ ደጋግመው በማሸትና እዛው በማቆየት ማከም ይችላሉ። በቀዝቃዛ ውሃም ማስወገድ ያስፈልጋል። 2 የማሳከክ ሁኔታ ከገጠመን የሙዝ ልጣጭ ለዚህ መፍትሄ ነው። በአንዳንድ ሰዎች ላይ ማሳከክ ከፍተኛ የሆነ ህመም አለው። ይህም እንደ ቆዳ ክፍሉ ይለያያል። ሙዝ ተፈጥሯዊ ይዞታው የቀሉ፣ የተመረዙ እንዲሁም የጎረቡ ቦታዎችን ማከም የሚያስችል ንጥረ ነገር በውስጡ የያዘ በመሆኑ እነዚህ ስሜቶች ያሉብን የቆዳ ክፍል ለደቂቃዎች በመፈተግና በመደጋገም ማከም ይቻላል። ይህንንም የሚያደርጉት የሙዝ ልጣጩ እስኪጠቁር መሆን አለበት። ለሰዓታትም በዚሁ መልኩ በማቆየትና በቀን 3 ጊዜ መደጋገም ያስፈልጋል። ይህንን ካደረጉ በኋላ በሙቅ ውሃ መታጠብ ያስፈልጋል። 1 በፀሐይ ብርሃን ለሚመጣ የቆዳ ችግር በውስጡ በያዘው ንጥረ ነገር አማካኝነት ቆዳችንን ለማከም ያስችላል። በአልሚ ንጥረ ነገር በመሞላቱ ሙዝን በራሱ ከመመገብ የበለጠ የሙዝ ልጣጭን በምግብነት በመጠቀም ከፍተኛ የጤና ጥቅም ማግኘት ይቻላል። ለሰውነት ጠቃሚ ከሆኑ አልሚ ንጥረ ነገር አንዱ ፖታሺየም ነው። ይህም ጡንቻዎችን ለመገንባት፣ በደም ውስጥ ያለን የቅባት ክምችት ለመቀነስ፣ በተጨማሪም ውጤታማ የሆነ የእንቅልፍ ስርዓት እንዲኖረን ያደርጋል።
እንዲሁም ቀይ የደም ሴልን ጠንካራ ያደርጋል። በዚህም አማካኝነት ኦክሲጅን ለሁሉም የሰውነት ክፍላችን ያዳርሳል።
ስለተመለከቱ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe ያድርጉ።